ራስሽን ማብራራት ስታቆሚ ህይወት በጣም ቀላል ትሆንልሻለች። ከኔ ህይወት ተማሪ። እኔ በበፊቱ ህይወቴ ውስጥ በቀን ውስጥ ምን ገጠመኝ፣ ምን ሳረግ ዋልኩኝ፣ everything በቃ ማብራራት ነበር ራሴ። እንደዚህ አርጌ ከእንትና ጋ እኮ እንደዚህ አውርተን፣ ከእንትና ጋ እኮ እዚህ ሄደን፣ ይህንን ገዝተን፣ ይህንን ለብሰን፣ ይህንን በልተን፣ እማላወራውን ነገር ጠይቂኝ ማለት ነው። ሁሉን ነገር ነበረ እማወራው በዙሪያ ጓደኞች ብዬ ለማስባቸው ሰዎች፣ ለስራ ባልደረቦቼ። ከዛ ነገሮችን ሁሉ ሳያቸው ሁሉም አሃ ብሎ ሰሚ እንጂ የራሱን አያወራም። ድብቅ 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 ስለ እኔ ያውቃሉ። እኔ ስለ እነሱ፣ ስለ እኔ እነሱ 100% ቢያውቁ፣ ሰው 100% ማወቅ አይቻልም ይባላል። ግን ስለ ቀን ውሎ 100% ብነግራቸው፣ ምን ሳረግ፣ የት ስሄድ፣ ምን ስሰራ፣ ምን እንደሰራው ስናገር ብውል፣ እነሱ ግን በጣም ብዙ ነገር ሰርተው የሚነግሩኝ አንዷን ወይም ሁለቷን ነው። ከዛ በቃ የሆነ ሰዓት ላይ በጣም የሚገርም ጽሁፍ አነበብኩና ባነንኩ ማለት ነው። ራስን ለሰው ማብራራት ማቆም ምን ያህል ሰላም እንዳለው። በቃ ራሴን ለማን ማብራራው? ለአንድዬ ለፈጣሪ። ሁሉም ሰው እንደየእምነቱ ከፈጣሪው ጋር ቢሆን እውነት በጣም ነገሮች ሁሉ ቀላል ነው የሚሆኑት። በቃ ራስሽን ለሰው ማብራራት ተይ አቁሚ። የምር እንዲወዱሽ ከሆነ አይውደዱሽ። እኔ ራሴን ማብራራት ሳቆም፣ እንደዚህ አድርጌ በዚህ ወጥቼ በዚህ ወርጄ የምለው ሳቆም ዝም በቃ ድሮ የሚያጨበጭቡት ሁሉ ዛሬ ውሎ እንዴት ነበር እያሉ የሚያወሩት ሁሉ ዝም እያሉ ከህይወቴ ውስጥ እየተቀረፉ መጡ ማለት ነው። አየሽ፣ አንዳንድ ጊዜ የሆነ ነገር በሆነ አጋጣሚ ታያለሽ ወይ ትሰሚያለሽ። ያ ምልክት ለአንቺ ነው። አንቺ ደግሞ ተጠቅመሽበት ህይወትሽ ላይ መሞከር፣ ህይወትሽ ላይ challenge ማድረግ የአንቺ ድርሻ ነው። ስለዚህ ራስሽን ላገኘሽው ሰዓት ታብራሪ። ሰው እኮ የእውነት ስለ አንቺ ህይወት ማንም ከአንቺ ውጭ አይመለከተው። ምክንያቱም እኔ የራሴን ህይወት ከኔ ውጭ ማንም እንደማይመለከተው በብዙ መንገዶች አይቼዋለሁ። በብዙ መንገድ በቃ ምን ልበልሽ ብቻ በአጠቃላይ ራስሽን ለሰው ማብራራት አቁሚ። እኔ ራሴን ለሰው ማብራራት ሳቆም አቤት አቤት ያለው ሰላም! በቃ ኤኬሌ ወይኔ ነገርኳትን ለእንትና ነገረችብኝ ይሁን፣ ወይኔ ነገርኳትን ለእንትና ነገረችብኝ ይሁን የለ ሰቀቀን የለ፣ መሳቀቅ የለ። በቃ ወይኔ እንትና ሰማችብኝ ወይ እንትና ሰማብኝ የለ፣ ወይኔ ለእንትና ነግሬያት እሷ እኮ ሚስጥር አትይዝም ማለት የለ። ሰላም፣ ኧረ በስመ አብ ያለው ሰላም፣ oh my God። Anyways ሀሳቡ ከተመቸሽ ተጠቀሚበት። እኔ በጣም ስለጠቀመኝ ነው። Thank you.